ሐዋርያት ሥራ ምዕራፍ 2 ዛሬ ገባን። ከቁጥር 1 ጀምሮ ያለውን ነው የምናጠናው እና ርዕስ ሰጥቼዋለሁ። በመንፈስ ቅዱስ ሕልውና ውስጥ የገባ ሰው አራት ምልክቶች በሚል። ሰው በመንፈስ ቅዱስ ሲሞላ፣ ሕልውናው ሲገባ ምልክቶቹ ምንድን ናቸው? አራት ምልክቶችን በኢየሱስ ሕይወት ነው ምዕራፍ 4 ላይ የምናጠናው። ታውቃላችሁ፣ ብዙዎች መንቀጥቀጥ ያደርጉታል፣ መንፈራገጥ ያደርጉታል። መንፈስ ቅዱስ ሲወርድ ብዙ ነው ትርጉሙ። ግን የሕያው ከሥላሴ አንዱ የእግዚአብሔር ኃይል ያደረበት ሰው እውነተኛና ትክክለኛ መለኪያው ምንድን ነው? ዛሬ በምዕራፍ 2 ነው የምናጠናው። በጌታችን በኢየሱስ ስም አነባለሁ። በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገር ይሰማ ስለነበር የሚሉት አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? የጳርቴና የሜድ የኤላሜጥ ሰዎች፣ በሁለት ወንዞች መካከል በይሁዳ በቀጶዶቅያም በጳንጦስም በእስያም በፍርግያና በጵንፍልያም በግብፅ በቀሬና በኩል ባሉት በሊቢያ ወረዳዎች የምንኖር፣ በሮሜም የምንቀመጥ፣ አይሁድም ወደ ይሁዲነት የገባን የቀርጤስ የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን? ሌሎች ግን አፌዙባቸው፣ ጉሽ የወይን ጠጅ ጠግበዋል አሉ። ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነውና። ነገር ግን ይህ በነቢዩ በኢዮኤል የተባለው ነው። እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴት ልጆቻቸውም ትንቢት ይናገራሉ፣ ጎበዞቻቸውም ራእይ ያያሉ፣ ሽማግሌዎቻቸውም ሕልም ያልማሉ። ደግሞም በዚያች ወራት ወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆች በላይ በሰማይ ምልክቶችም በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል። የእስራኤል ሰዎች ሆይ፣ ይህን ቃሌን ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በዓመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አይቻልምና ዳዊት ስለ እርሱ እንዲህ ይላል፣ ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክም በቀኜ ነው። ስለዚህ ልቤን ደግሞ ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል። ነፍሴን በሲኦል አትተዋትምና ቅዱስህን መበስበስ ያይ ዘንድ አትሰጠውም። የሕይወትን መንገድ አሳወቅከኝ፣ ከፊትም ጋር ደስታን ትሞላብኛለህ። ከጊዜው አንጻር ብዙ ነው ያነበብኩት። ይህንን ነው የምናጠናው። አሁን ዋና ገዢው ርዕስ የቤተ ክርስቲያን መወለድና ማደግ በሚል ከምዕራፍ 2 እስከ ምዕራፍ 7 ቁጥር 60 ድረስ ነው የምናጠናው። የቤተ ክርስቲያን መወለድ ማደግም ከምዕራፍ 2 ነው የጀመረው። እንደምታውቁ አይሁድ ብዙ በዓላት ነው ያላቸው እና ወደ ሰባት በዓላት አሉ። እኔ እንኳን ማውቀው የሰንበት በዓል፣ የቂጣ በዓል፣ የመከር በዓል፣ የመለከት በዓል፣ የማስተሰሪያ በዓል የሚሉት አለ። ፉሪም የሚሉት አለ። የመቅደስ በዓል የሚሉት አለ። ግን ከነዚህ ሁሉ ሶስቱ በጣም ልዩና አስገራሚ በዓላት ናቸው። ታውቃላችሁ እግዚአብሔር በአንድም በሌላም ይናገራል። በተለይ በብሉይ በሕግም በነቢያትም ስለ እኔ የተጻፉት መጽሐፍት ሁሉ ስለ እኔ ይናገራሉ ካለው አንዱ በዓላትን ተውሶ ስለ ኢየሱስ የተናገረው ይገርመኛል። በተለይ በዘጸአት 34 ቁጥር 23 ላይ በሶስት በዓል በፊቴ ትታይ ዘንድ ተጠንቀቅ ይላል። ትእዛዝም ነው እና በዓመት ውስጥ እነዚህ ሶስት በዓላት እነዚህ diaspora Jew የተባሉ ቅድም ያነበብኩላችሁ በዓለም ሁሉ ያሉ የአብርሃም ዘሮች እንዲመጡ ይገደዳሉ። ሶስቱም በዓል፣ እነዚህ ሶስት በዓል አንደኛው ፋሲካ በዓል ነው። ሁለተኛው የዳስ በዓል ነው። ሶስተኛው አሁን የምናጠናው የመከር በዓል ነው። እነዚህ በዓላቶች ክርስቶስን እንዴት በብሉይ ኪዳን እንደገለጡ ስታዩ ትገርማላችሁ። የመጀመሪያው የፋሲካ በዓል ነው። እና ይሄ ፋሲካ Passover፣ ፓሳህ ይሉታል በዕብራይስጥ፣ ማለፍ ማለት ነው በእኛ በአማርኛ። ፋሲካ የግዕዝ ቃል ይመስለኛል። እና እስራኤሎች ከግብፅ ከ400 ዓመት በኋላ የወጡበት ቀን ነው። ታውቃላችሁ። በግ እረድ፣ ደሙን በሂሶጵ ጉበንና መቃኑን ቀባው እና የሞት መልአክ ልካለው፣ አንድም አይሁዳዊ እንዳይገደል የበጉ ደም እንዲያድነው ተደርጎ ከግብፅ ከባርነት የወጡበት ዓመት ነው። እና ያንን በየዓመቱ ያከብሩታል። የበጉ አጥንት አይሰበርም፣ እርሾ የሌለው ቂጣ ይበላሉ፣ ወገባቸውን ታጥቀው ይበላሉ። የራሱ ስርዓት አለው ታውቃላችሁ። እና አይሁዶች በየዓመቱ ፋሲካን ያከብራሉ። እንዲያውም በአዲስ ኪዳን የፋሲካን ራት የት እናዘጋጅልህ አሉት። ኢየሱስም አንድ እንስራ የተሸከመ ታገኛላችሁ፣ በደርብ የተነጠፈ አዳራሽ ያሳያችኋል፣ በዛም አዘጋጁልኝ አለ። እና ያላወቁት ምስጢር ገለጠላቸው። በየዓመቱ ከግብፅ የወጡበትን የፋሲካ በዓል ስጋና ደሙን ለብዙዎች የታረደ እውነተኛው የፋሲካ በግ እነሆ፣ ይሄ ስጋዬ ነው፣ ይሄ ደሜ ነው ብሎ የብሉይ ኪዳን ፋሲካ በኢየሱስ ሞትና ትንሣኤ መፈጸሙን አበሰረላቸው ማለት ነው። መጥምቁ ዮሐንስም እነሆ የእግዚአብሔር በግ፣ ሐዋርያው ጳውሎስስ ፋሲካችን ኢየሱስ ታርዷል ብሎ የፋሲካ በዓል በኢየሱስ መፈጸሙን ነገራቸው ማለት ነው። እና ይሄ የፋሲካ በዓል ብቻ ሳይሆን ሁለት የድንኳን በዓል የሚባል አለ። ይሄ የድንኳን በዓል ገና አልተፈጸመም ታውቃላችሁ። ገበሬው አርሶ ዘርቶ ኮትኩቶ አጭዶ ወቅቶ ጎተራ ሲያስገባ እፎይ ይላል አንድ ሳምንት። ከዚህ በኋላ መዘመር ነው፣ መብላት ነው፣ መጠጣት ነው። እና ከሲና ምድረ በዳ በከነአን ምድር ሲገቡ ያንን የድንኳን በዓል ያከብራሉ። ነገር ግን ይሄ የሚፈጸመው ኢየሱስ ሲመጣ ታውቃላችሁ፣ የመጨረሻው ታጭዶ ወደ ዘላለም ጎተራ ምናልባት የሺው ዓመት መንግስት ሊሆን ይችላል። በዛ ሰዓት የተጠበቀ በዓል ነው። ይህንን ዘካርያስም ተንብዮታል፣ የምታውቁት ነው። በትንቢተ ዘካርያስ ምዕራፍ 14 ቁጥር 16 ላይ ጌታ ሲመጣ በምድር ነገስታት በዓመት አንድ ጊዜ እየሄዱ እንዲሰግዱለት ሁሉ ታዘዋል። አንድ ነገስታት ለኢየሱስ ባይሰግድለት ዝናብም አይዘንብም፣ በጣም ከባድ ቅጣት እንደሚያገኛቸው የሚመጣው ትንቢታዊ ተስፋ በዘካርያስ ተናግሯል። ምናልባት በደብረ ዘይት ተራራ ኢየሱስ ይነግሳል፣ እኛም አብረን እንነግሳለን እና ያ ሌላ ያልተፈጸመ ትንቢት ነው። ወደፊት እንጠባበቃለን። ዛሬ ግን በምዕራፍ 2 ላይ የተጠናው ይህኛው ሶስተኛው የመከር በዓል ይባላል እና በተለይ የስንዴ በዓል ነው። ኢዮኤል በግልጥ የተናገረው ነው። የእህል ቁርባን ይሉታል፣ የፍሬ በኩራት ይሉታል። እና እህልን ይዘሩና የሞተው ስንዴ መልኩን ቀይሮ ሕይወት ዘርቶ ሲያቆጠቁጥ እና የመጀመሪያው መታጨድ ሲጀምር ኦ እንዴት ደስ የሚል በዓል እንደሆነ ሄዳችሁ መጽሐፍትን አንብቡ። በዘጸአት ምዕራፍ 34 ቁጥር 22 ላይ ተጽፏል። እና ድርብ በዓል ነው። ልክ እስራኤሎች ከግብፅ በወጡበት 50ኛው ቀን በሲና ተራራ እስራኤል መንግስት የሆነችበት ቀን ነው። እና እግዚአብሔር ለሙሴ ሕግን ሰጠው፣ ድንጋጌን ሰጠው፣ ስርዓትን ሰጠው። እስራኤል እውነተኛ አምላክና ልዩ ሕዝብ የሆነበት ቀን ከግብፅ ከወጡ በ50ኛው ቀን ነው። ታውቃላችሁ። ይሄ ጴንጤቆስጤ ቀን የተባለው አሁን ዛሬ የምናጠናው ከግብፅ ከወጡ በ50ኛው ቀን በሲና ተራራ ላይ እስራኤል የተመሰረተችበት ቀን ነው። ድርብ በዓል የሚያደርገው የመከር በዓልም ተብሎ ይጠራል ማለት ነው። ልክ እህልን ዘርተው ሲያቆጠቁጥ እኛ ጋር ጥቅምት እንደምንለው የሚታጨድበት ወራት ነው። በኩሩን እህል ሲያጭዱ ለእግዚአብሔር የእህል ቁርባን የሚያቀርቡበት ቀን ነው። እና እግዚአብሔር ይህን ፍሬ ስለሰጠን የሞተው ስንዴ እንደገና መልኩን ቀይሮ ስላደገ የደስታ የምስጋና መስዋዕት ገበሬው እስራኤላዊው ለእግዚአብሔር የእህል ቁርባን ያቀርባል።
ያጨደውን ይዞ እየወዘወዘ ለእግዚአብሔር የምስጋና በዓል የሚያቀርቡበት ስርዓት ነው። እህሉ ሞቶ ሲነሳ እንደማለት ሊሆን ይችላል። እና ይሄ ታውቃላችሁ ከፋሲካ ከወጡ ከ50ኛ ቀን በኋላ ነው። እና የእስራኤል መንግስት መመስረትና የእህሉ መቆጥቆጥ ምሳሌ ነው ማለት ነው። ይሄ የዳስ የመከር በዓል ልዩ መተዳደሪያ ተሰጣቸው። ልዩ ሕዝብ ናቸው። ልዩ አምላክ አላቸው። ልዩ ቃል ተሰጣቸው። እና ከአሕዛብ ሁሉ የተለዩበት ቀን ነው ይሄ ቀን። ዳግም እንደተወለደ ስንዴው ሞቶ ዳግም እንደሚወለድ በአዲስ ማንነት፣ እስራኤሎችም ዳግም እስራኤላዊ የእግዚአብሔር ሕዝብ የሆኑበት ቀን ነው። ታውቃላችሁ የሙሴ ፊት ያበራበት፣ ምድር የተንቀጠቀጠችበት፣ እስራኤሎች እግዚአብሔርን በፊት ለፊት ያዩበት ቀን ያ ቀን ነው። እና ይህንን ኢዩኤል በጣም ነው የተናገረው በግልጥ፣ ጴጥሮስም ገልጦታል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 በመጨረሻው ቀን መንፈሴን በወንድና በሴቶች ልጆች ላይ አፈሳለሁ፣ ሴቶች ትንቢት ይናገራሉ፣ ሽማግሌዎች ህልም ያልማሉ፣ ጎበዞች ራእይ ያያሉ ብሎ ኢዩኤል የተናገረውን ምዕራፍ 2 ላይ ጠቅሶታል። ታውቃላችሁ። እና ይሄን ልክ የጴንጤቆስጤን ቀን፣ የመከር በዓል ቀን፣ የእስራኤል መንግስት የተመሰረተበት ቀን መንፈስ ቅዱስ በሐዋርያቱ ላይ የወረደበት ሆኖ በአካል ተገለጠ ማለት ነው። እና ልክ ኢዩኤል እንደተናገረ በአንድ ልብ ሆነው እየጸለዩ ሳሉ ድንገት ድምፅ ከሰማይ መጣ፣ እንደ አውሎ ንፋስ የሚሆን፣ በሁሉም ላይ የእሳት የተከፋፈሉ ልሳኖች ተቀመጡባቸው። ድምፁን ከሩቅ ያሉ ሁሉ በጸሎት የተጉ ሰምተው ብዙ ሕዝብ ተሰበሰበ ይላቸዋል። እና ቤተ ክርስቲያን የተወለደችው መንፈስ ቅዱስ በአማኞች ላይ ከወረደ በኋላ ነው። እና አዲስ ማንነት በብሉይ ኪዳን መንፈስ ቅዱስ በሰው ውስጥ አያድርም። እንደምታውቁት ሳምሶን ውስጥ ገባ፣ አንበሳውን ቦጫጨቀው፣ ይለየዋል። መንፈስ ቅዱስ ወረደበት፣ እንደዚህ ያደረገ፣ ይለየዋል። እና በሰዎች ውስጥ በዘላቂነት በብሉይ ኪዳን አያድርም። ነገር ለመጀመሪያ ጊዜ አሕዛብና አይሁድ ሳይል በሰዎች ሁሉ መንፈስ ቅዱስ ያደረው ሐዋርያ ሥራ ምዕራፍ 2 ላይ ነው። ወደ ክርስቶስ አካል የተጨመሩበት ነው። አዲስ ማህበረሰብ የተቋቋመበት ነው። ቤተ ክርስቲያን የተወለደችበት ዕለት ነው። ይሄ የጴንጤቆስጤ ቀን 50ኛው ቀን፣ ከግብፅ የወጡበት 50ኛው ቀን እና ከሰይጣን ወደ እግዚአብሔር፣ ከጨለማ ወደ ብርሃን የመጡበት፣ ዳግም የተወለዱበት ቀን ነው። ይሄ የጴንጤቆስጤ ቀን ወይም 50ኛው ቀን ብትፈልጉ የመከሩ በዓል ምሳሌ ማለት ነው። እና ሐዋርያው ጳውሎስ ጴጥሮስ ይህንን በግልጥ ይናገራል። እና ሁለት ክስተት ሆኗል። እና መንፈስ ቅዱስ በሰው ውስጥ ማደሩ ብቻ ሳይሆን አሕዛብና አይሁዶች አንድ የሆኑበት ነው። ታውቃላችሁ በቆርኔሌዎስ መጀመሪያው አሕዛብ ላይ የወረደው እንደዚሁ መንፈስ ቅዱስ ነው። እና መንፈስ ቅዱስ በአሕዛብ ላይ አይወርድም። ነገር ግን አይሁድ የለም፣ እስኩቴስ የለም፣ ጨዋ የለም፣ ሰዎችን ሁሉ አንድ ያደረገ፣ በክርስቶስ አካል ውስጥ የጨመረ መንፈስ ቅዱስ ያደረበት ዕለት ነው። Church ወይም ቤተ ክርስቲያን የተወለደችበት ቀን ነው ማለት ነው። እና ይሄ ነቢዩ ኢዩኤል ብቻ ሳይሆን መጥምቁ ዮሐንስም ተናግሯል። እኔ በውሃ አጠምቃለሁ፣ በእሳትና በመንፈስ የሚያጠምቅ ከእኔ በኋላ የሚመጣ አለ ያለው ይሄንን ነው። Even ኢየሱስ እኔ ብሄድ ይሻላችኋል፣ አባቴን እለምናለሁ፣ እሱ በመንፈስ ቅዱስ ይሞላባችኋል፣ እኔ የምነግራችሁን ያሳስባችኋል፣ ያስተምራችኋል እያለ ኢየሱስም የተነበየለት ነው ማለት ነው ይሄ መንፈስ ቅዱስ። እና ከሥላሴዎች አንዱ አካል የወረደበት በጣም የሚያስገርም ጊዜ ነው። ታውቃላችሁ ጳውሎስ በመንፈስ ቅዱስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው የተባለበት የልጅነት ማህተም ያገኘንበት ዕለት ይሄ ሐዋርያት ሥራ ምዕራፍ 2 ላይ የመንፈስ ቅዱስ መውረድ ነው ማለት ነው። ድምፁ ሁሉ እየሰሙት ነው የወረደው። የሚነጥቅ አውሎ ንፋስ የሰማይ ድምፅ ቤቱን ሁሉ ሞላው ይላል። እንግዲህ እነዚህ hurricane የተባሉ፣ ቶርኔዶ የተባሉ፣ ምናልባት አውሎ ንፋስ የተባሉ ኢትዮጵያ ውስጥ ብዙ ላናቃቸው እንችላለን። በጣም በከፍተኛ ድምፅ ምድርን ያንቀጠቀጠ፣ ቤቱን የሞላ የሚታዩና የሚሰሙ ድምጾች ነበረ። Dramatical ነው ያወራረዱ። በእርግጥ መንፈስ ቅዱስ እንደዚህ ነው ማለት አይደለም። እና የሚሰማና የሚታይ ከህሊና የማይጠፋ ሆኖ ነው የወረደው። በእስራኤል ያሉ ሁሉ ድምፁን እስኪሰሙት፣ በተለይ በጸሎት የተጉ አይሁድ ሁሉ ድምፁን ሰምተው ተሰበሰቡ የሚላችሁ ለዚህ ነው። እና ይሄ ክስተት በጣም ሲጠበቅ ነቢያት የተናገሩበት ነበር። እና በእሳት ልሳኖች መንፈስ ቅዱስ በእያንዳንዱ ላይ ተቀመጠባቸው። ከዛ ህይወታቸውም እንደተቀየረ ጴጥሮስ ሉቃስ ዘግቦልናል። ታውቃላችሁ፣ አንዳንዶች በህልሜ የብርሃን ኳስ ውስጤ ሲገባ አየሁ እና የብርሃን ወንዝ በጭንቅላቴ ሲፈስ አየሁ ብዙዎች ይሉኛል። አንዳንዶች ልዩ ልዩ ልምምድ ነው። ለሐዋርያቱ ግን በእሳት የተከፋፈሉ ምላስን የሚመስሉ እሳቶች በእያንዳንዱ ላይ ተቀመጡባቸው። ከዛ በኋላ እነ ጴጥሮስ በማያውቁት ቋንቋ ነገር ግን ትርጉም ያለው ንግግር መናገር ጀመሩ። በዓለም ሁሉ የተሰበሰቡ ልዩ ልዩ ቋንቋ ያላቸው አጥርተው የሚሰሙት ሐዋርያቱ ላይ በወረደው በጸጋ ቃል መስበክ ጀመሩ። እነዚህ ቋንቋውን ከየት ተማሩ? የእግዚአብሔርን ታላቅ ስራ እየተናገሩ በልሳኖቻችን እንሰማቸዋለን። ተገረሙ። ታውቃላችሁ፣ ይሄ ጸጋ ለአዳም ልጆች ተሰጥቶ ነበር። አንድ ቋንቋ፣ አንድ ሀሳብ ነበረባቸው። ለራሳችን ከተማ እንስራ፣ ስማችንንም እናስጠራሉ። ስላሴዎችም የአዳም ልጆች የሰሩትን ግንብ እንያሉ። ሲወርዱ ለራሳቸው ስምና ለራሳቸው ከተማ ነው የሚሰሩት እና እግዚአብሔር ቋንቋውን ወሰደባቸው። ታውቃላችሁ፣ ባቢሎን የተባለው ድብልቅልቅ ሆነ ማለት ነው። ያንን አንድነታቸው ተወሰደባቸው፣ በምድር ተበተኑ። ሐዋርያቱ ግን አንድ ልብ ስለነበሩ ያ ልሳን ሳይመለስላቸው አልቀረም። ሁሉም ሰዎች በሚሰሟቸው ሰማያዊ ምናልባትም በምድር ያሉ ቋንቋዎችን ይናገሩ ጀመር። ምናልባት ኢትዮጵያዊ የኖረ አይሁድ ካለ በአማርኛ ነበረ የሚነግሩት፣ በትግርኛ ነበር የሚነግሩት፣ በጣሊያንኛ ነው የሚነግሩት፣ በፈረንሳይኛ ነው የሚነግሩት። መንፈስ ቅዱስ ሲወርድባቸው የእግዚአብሔርን ታላቅ ስራ በቋንቋቸው ይነግሯቸው ጀመር። አስገራሚ ነው። የሚሰሙትና የሚያዩት አውሎ ንፋስ የሚመስል ድምፅ፣ የተከፋፈሉ የእሳት ልሳኖች ብቻ ሳይሆን በቋንቋቸው መናገሩ ራሱ ይሄ ተአምራት ነበር። ነገር ግን ይሄ ጉባኤ ታውቃላችሁ ለሁለት ነው የተከፈለው። አንዳንዶች ጉሽ ወይን ጠጅ ጠጥተው ሰክረዋል አሉ። አንዳንዶችም እያመነቱ ይሄ አስገራሚ ተአምራዊ ነገር ምንድን ነው ብለው ለሁለት ተከፈሉ። ጴጥሮስ በዚህ ሰዓት ተነስቶ ቆመ። እናንተ እንደምታዩት በጠዋት ሰክረን ጉሽ የጠጣ አይደለም። ኢዮኤል እንደተናገረ እግዚአብሔር አልሰወረም። በዛ የመከር በዓልን ተንተርሶ የመንፈስ ቅዱስ መውረድ በብሉይ ኪዳን በመከር በዓል ተደጋግሞ በየዓመቱ ያደረጋችሁትን አሁን ፈጸመው። መንፈስ ቅዱስ በመውረድ አዲስ ቤተክርስቲያን የተወለደችበት፣ በክርስቶስ አዲስ ሰውን የሰራበት፣ ማንነታችን እንደ ስንዴ ሞቶ የተለወጠበት አዲስ ክስተት ነው እያለ ጴጥሮስ ያብራራላቸው ጀመር ማለት ነው። እና ነገር ግን ይሄ መንፈስ ቅዱስ ሲወርድ ይላቸዋል፣ ስለ ኢየሱስ ክርስቶስ ማንነት ነው የነገራቸው። አሁን የተንደረደርኩት መንፈስ ቅዱስ የወረደበት ሰው አራት ምልክቶች ምንድን ናቸው የሚለውን በኢየሱስ ሕይወት ልነግራችሁ ብዬ ነው። ለምን ትርጉሙ በጣም የተሳሳተ ስለሆነ ነው። በመንፈስ ተሞሉ በወይን ጠጅ አይደለም ያለው ጳውሎስ የመንፈስ ቅዱስ ፍሬ እነዚህ ናቸው የተባለው መንፈስ ቅዱስ በወረደ ጊዜ እንደዚህ ይሆናል ኢየሱስም ያለውን በጉልህ በራሱ ሕይወት ጴጥሮስ የተናገረውን በኢየሱስ ምሳሌነት ነው ዛሬ የማካፍላችሁ ማለት ነው። ምዕራፍ 2 ላይ ስለ ኢየሱስ ክርስቶስ የተናገረውን በተለይ ቁጥር 24 ላይ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው ኢየሱስን፣ ሞት ይዘው ዘንድ አልቻለምና ዳዊት ስለ እርሱ እንደዚህ ይላል። በምድር ላይ በእግዚአብሔር መንፈስ ተሞልቶ የኖረውን ክርስቶስን ከብሉይ ኪዳን በመዝሙረ ዳዊት የተጻፈውን ስቦ ጴጥሮስ መስበክ ጀመረ። አስገራሚ መንፈስ ቅዱስ ያደረበት ሰው እውነተኛ ምሳሌ በኢየሱስ ሕይወት ነው የገለጠው ማለት ነው። ዳዊት በመዝሙሩ በመዝሙር 16 ከ8 እስከ 11 ላይ እንዲያውም በ109 ከ6 እስከ 20 ተመሳሳይ ቃል በቃል ዳዊት የተነበየውን ጴጥሮስ በምዕራፍ 2 ላይ ጽፎልናል። ምዕራፍ 2 ላይ ሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ ዳዊት ስለ እርሱ እንዲህ ይላል፣ ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነው፣ ስለዚህ ልቤን ደስ አለው። በመንፈስ ቅዱስ የተሞላ ሰው አንደኛው ምልክቱ ምንድን ነው? ብዙዎች እንደሚሉት በልሳናት ትንቢት፣ ራእይ፣ ፈውስ፣ ተአምራት ብቻ ይመስላቸዋል። አዎ፣ ነቢያትን፣ ሐዋርያትን፣ ወንጌላውያንን እግዚአብሔር አስተማሪዎችን ለቤተ ክርስቲያን ሰጥተዋል። እና ወደ ሰማይ ከፍ ከፍ አለ፣ ምርኮን ማረከ፣ ልዩ ልዩ ስጦታን ለቤተ ክርስቲያን በመንፈስ ቅዱስ አድሏል። እና ዋና የመንፈስ ቅዱስ ግን ማደሪያ ምልክቱ እሱ አይደለም። ይገርማችኋል። እና በክርስቶስ ሕይወት አምጥቶ ጴጥሮስ እንደ ምሰሶ ገጭ አደረገው። መንፈስ ቅዱስ ያደረበት የእግዚአብሔር ኃይል የተሞላ አራት ምልክቶቹ ምንድን ናቸው ብሎ ቁጥር 1 ላይ እዚህ ምዕራፍ 2 ቁጥር 25 ላይ 26 ላይ ልቤን ደስ አለው፣ ልሳኔ ሐሴት አደረገ፣ ስጋዬ በተስፋ ያድራል። አንደኛው ምልክት ምንድን ነው? የልብ ደስታ ነው ይላቸዋል። ኢየሱስ በምድር እያለ በመንፈስ ቅዱስ ተሞልቶ የኖረውን ሕይወት፣ ዳዊት የተነበየውን፣ ጴጥሮስ የተገለጠለትን፣ ኢየሱስ የኖረውን በዛ ለተሰበሰቡ ይነግራቸዋል። አሁን እንደምታዩት ወይን ጠጅ ጠጥቶ የመስከር አይደለም። ኢዩኤል የተናገረው በመንፈስ ቅዱስ የተሞላ ነው። በልሳናችሁ ቋንቋችሁ ወንጌል መስማት ብቻ አይደለም። የመንፈስ ቅዱስ ዋና የወረደበት ሰው ምልክቱ የልብ ደስታ አለው ይላቸዋል። ስለዚህ ነው ይሄንን ብዙ ጊዜ ልንለማመደው የሚገባ። ጌታ በምድር ላይ ሲኖር በብዙ ሁከት በብዙ ማዕበል ውስጥ ነው የኖረው። ልቡን ግን ጠጋ ብላችሁ ብታነቡት የልብ ደስታ ነበረው ይላል። አየህ፣ መንፈስ ቅዱስ በሰው ውስጥ ሲወርድ አንዱ ዓለም የማይሰጠው ከእግዚአብሔር እንደ ማህተም የሚሰጠን የማይወሰድ የልብ ደስታ። ኦ ወገኖች ሆይ፣ እና አጋንንት ማውጣት ቁጥርሽ እንደዚህ ነው ፈውስ ይመስላችኋል። እሱ እኮ አንዱ ምልክቱ ነው። ዋና ጉልህ ምልክቱ ግን የልብ ደስታ ነው። ውስጡ እየተናወጠ የሚያገለግል ብዙ ስላለ ነው። የመንፈስ ቅዱስ ባህሪ የሰዎችን ሕይወት የሚለውጥ ነው እንጂ የጸጋ ስጦታዎች ብቻ የሚገለጥ አይደለም። ባልተለወጠ ሕይወት የጸጋ ስጦታ የሚገለጥባቸው አሉ። መንፈስ ቅዱስ ሲያድርብህ ዳግም ስትወለድ እንደ ስንዴው ሞተ ስትነሳ አንዱ ጉልህ መገለጫ ምንድን ነው? የማይወሰድ የልብ ደስታ ነው። ኦ ኢየሱስ እንደዛ ነው የሚለው። ልቡ ደስ የማይለው ሰው አይተሃልን? ዘመኑ ሁሉ የከፋች ነች። በልቡ ደስ የሚለው ሰው አይተሃል? በግብዣ ላይ እንደተቀመጥክ ቁጠረው ይላል። አየህ፣ የብዙ በሽታ ምንጭ ታውቃላችሁ፣ የልብ ደስታ ማጣት። ብዙዎች በልባቸው ደስ ይላቸው ዘንድ የማያነቡት መጽሐፍ፣ የማይጎበኙት የቱሪስት መንገድ የለም። ይገርማችኋል። በገንዘብ፣ በጉብኝት፣ በብርና ወርቅ የልብ ደስታ አይገኝም። ኦ የልብ ደስታ የሚሰጥ መንፈስ ቅዱስ ነው። እንደ ወንዝ የሚፈስ የማይወሰድ፣ በብርም ያልሆነ፣ በትዳርም ያልሆነ፣ በስልጣንም ያልሆነ እውነተኛ ደስታ መንፈስ ቅዱስ ሲያርፍ ይሆናል። ይህንን ነው የሚናገረው በእውነት። ምሳሌ 15:15 የልብ ደስታ ሁልጊዜ እንደ ግብዣ ነው ይላል። ልቡ የሚያዝን ሰው ግን ዘመኑ ሁሉ የከፋች ነች። ዘመኑ ሁሉ፣ ምሳሌ 15 ቁጥር 15። እውነተኛና ዘላቂ የልብ ደስታ እንዴት ይገኛል? ኦ ታውቃላችሁ፣ መንፈስ ቅዱስ በእኛ ላይ ሲወርድ ነው። እነ ጴጥሮስ እንደዚህ ያለ ልምምድ አልነበራቸውም። እና ደስ እያላቸው እንጀራቸውን እየበሉ ይኖሩ ነበር። ታላቅ ሞገስ ነበራቸው እና ሁሉም ይተባበሯቸው ዘንድ እስኪፈሩ ድረስ ሐዋርያቱ የልብ ደስታ ነበራቸው። ይገርማችኋል፣ ገንዘብ የላቸውም፣ ስልጣን የላቸውም። ዓለም የሌላት ግን ሐዋርያቱ ያላቸው የልብ ደስታ ነው። ኢየሱስ በምድር ሲኖር እንዲህ ነበር ይላቸዋል። እንዲያውም ልቤን ደስ አለው ብቻ ሳይሆን ቁጥር 26 ላይ ልሳኔም ሐሴት አደረገ። ሐሴት ምንድን ነው? ከደስታ የሚበልጥ ማዕረግ ነው እኮ ሐሴት። እና ከኢየሱስ አፍ የሚፈልቀው ተግሳጽም ቢሆን ትምህርት ለሌሎች ሐሴትን የሚሰጥ ነው። አንደበቱ ሐሴት ነበር ኢየሱስ ይላል። መንፈስ ቅዱስ ሲያርፍብህ አንዱ የሚለወጠው ምላስህ ነው፣ ልብህ ብቻ አይደለም። አንደበቱ ያልተለወጠ ሰው አጋንንት ቢያስነሳ በመንፈስ ቅዱስ ሕልውና ውስጥ ገና አልገባም። አንዱ መንፈስ ቅዱስ በሰው ሲያድር የልብ ደስታ ብቻ አይደለም፣ የአንደበት ሐሴትን ይሰጣል። ምን ማለት ነው ሐሴት? ከአንድ ምንጭ ሁለት ነገር ይፈልቃልን? መራራና ጣፋጭ። ለሰው የሚያንጽ መልካም ነገር እንጂ ክፉ ቃል ከአንደበታችሁ አይውጣ። ጠብና ሁከት ከእናንተ ከወዴት መጣ ይላቸዋል። አየህ፣ በእግዚአብሔር መንፈስ የተሞሉ ሰዎች አንዱ ምልክታቸው የሚያንጽ ሐሴት የሞላው አንደበት። ኦ ኢየሱስ እንደዛ ነበር። Even ቢገስጻችሁ ያንጻችኋል እንጂ አያስበረግጋችሁም። እና የምንጭ ውሃ እንደጠጣችሁ ሁሉም ከአንደበቱ በሚወጣው ጸጋ እየተገረሙ በዙሪያው ይሰበሰቡ ነበር። ይሄ የዳዊት ልጅ የእሴይ ልጅ አይደለምን? ከአፉ የሚወጣው የጸጋ ቃል ያስገርማል ይሉ ነበር። እግዚአብሔር በኃይል ሞልቶኛል፣ የታሰሩትን እፈታ ዘንድ የተጠቁትን ነፃ አወጣ ዘንድ የተወደደች ዓመት ነው። ከአፉ ከሚወጣው የጸጋ ቃል የተነሳ ይገረሙ ነበር ይላል። ዝናውን በምድር ሁሉ የወጣው ታውቃላችሁ፣ ከአፉ በሚወጣው የሚያንጽ ቃል እንደ አስተማሪ ወይ እንደ ካህናት ሳይሆን በስልጣን ያስተምር ነበርና ይገረሙ ነበር ይላል። እነ ጴጥሮስ እኮ ከመቀባታቸው መንፈስ ቅዱስ ከመውረዱ በፊት ጌታን ተከትለውታል። ነገር ግን እንደዚህ አይደለም።
ቆሞ ሲናገር ያ ሁሉ ሕዝብ ወደ 5000 ሰው በአንዴ ከጴጥሮስ አንደበት የሚወጣው ሐሴት completely ልዩ ነበረ። ይሄ በማንበብም በመሸምደድም አይሆንም። መንፈስ ቅዱስ በጴጥሮስ ሲያልፍ መጽሐፍትን ይተረትረው ጀመር፣ እንደ ሌላ ሰው ሆነ። መንፈስ ቅዱስ ያደረበት አንድ ሁለተኛው ምልክቱ ምንድን ነው? የተፈወሰ ምላስ። የተፈወሰ ምላስ። ታውቃላችሁ፣ ብዙ ችግር በትዳር ውስጥ ይሄን በማጣት አልጋ የለዩ፣ even የተፋቱ፣ ከቤተ ክርስቲያን ወዴት ልሽሽ የሚሉ አሉ። የተፈወሰ አንደበት በመጥፋቱ ክርክር፣ ሐሜት፣ ቅናት ባለበት፣ ፈውስ ግን ባለበት ይገርማችኋል። ብዙ ድንቅና ተአምራት ባለበት ሰላም የሌለበት አለ። የቆሮንቶስ ቤተክርስቲያንን ማየት ትችላላችሁ። ልዩ ልዩ የጸጋ ስጦታ ቆሮንቶስ እስከ አፍንጫዋ ጠግባለች። ጠጋ ስትሉ ክርክር ነው፣ ጭቅጭቅ ነው፣ ሐሜት ነው። በመንፈስ ቅዱስ ሕልውና ውስጥ የገባ ሰው የአንደበት ሐሴት፣ ኢየሱስ እንደዛ ነበረ ይላቸዋል። የተፈወሰ ምላስ። እንዲያውም ሶስተኛ እዛው ላይ ቁጥር 27 ላይ ምዕራፍ 2 ልሳኔ ሐሴት አደረገ፣ ደግሞ ስጋዬ በተስፋ ያድራል። ተስፋ የተሞላበት ስጋ። ንግግሩ ብቻ አይደለም፣ ጌታ በተስፋ የሚያድር ስጋ ምን ማለት ነው? ኢየሱስ ሲተኛ ብታየው ነገ ምን እበላለሁ አይልም በስጋው። በእርግጥ አምላክ እኮ ነው። በስጋ ወራት ግን ማዕበሉ ተናወጠ፣ ከመርከቧ በታች ኢየሱስ ትራስ አድርጎ ተኝቶ ነበር ይላቸዋል። ነገ ምን እሆናለሁ ብሎ አይጨነቅም። ስጋው በተስፋ ያድራል። ለምን? በእግዚአብሔር ላይ ባለ እምነት ያድራል። እንደ ሰው፣ እንደ አገልጋይ። አንዱ መንፈስ ቅዱስ ስትሞላ ስጋትን፣ ጭንቀትን ካንተ ነው የሚያስወግደው። የኢየሱስ ምሳሌነትን ጴጥሮስ ይናገራል። በተስፋ የተሞላ ስጋ። ታውቃላችሁ፣ ዛሬ ብዙ ሰው ተስፋ የለውም። በእውነት ነገ ምን ሆናለሁ፣ ከስራ ብባረር፣ ይሄ በሽታ ቢይዘኝ፣ ሰው ባጣ፣ በብዙ ጭንቀትና ሁከት ውስጥ የሚኖሩ ብዙ ሰዎች አሉ። ኢየሱስ በምድር ላይ በሁከት መሃል ነው የኖረው። ነገር ግን ስጋው በተስፋ ያድራል። እተኛለሁ፣ አንቀላፋለሁ፣ እግዚአብሔር ጠብቆኛልና እነቃለሁ ይላል ዳዊት። የሚያስገርም ነው። በእግዚአብሔር የሚያምኑ፣ እግዚአብሔርን የሚታመኑ ስለ ነገ አይሰጉም። እና መንፈስ ቅዱስ እንደ ማህተም ነው፣ እንደ guarantee ነው። እናንተ የእግዚአብሔር ልጆች አይደላችሁንም? የታተማችሁበትን መንፈስ ቅዱስን አታሳዝኑ። እንደ ቀብድ እኮ ነው የተሰጠን። እና ቅዱስ የእግዚአብሔር መንፈስ ሲሞሉ ስለ ነገ አይጨነቁም፣ ስጋቸው በተስፋ ያድራል። የክርስቶስን ሕይወት ተውሶ ነው የሚነግራቸው። ምዕራፍ 2 ቁጥር 26 ላይ ይሄ ተጽፏል። ኢትዮጵያ ውስጥ በአንድ ወቅት ድርቅ ነበር ይባላል፣ ትዝ ይላችኋል። እና መጽሔት ላይ ነው ያነበብኩት። እና ተመጣጣኝና የሚያወፍር ምግብ ከውጭ ይዘው መጡ። እና በተለይ ለሕፃናቱ በምግብ ለተጎዱት ይሰጧቸው ነበር። ነገር ግን ይበላሉ፣ አይወፍሩም፣ ይበላሉ፣ አይወፍሩም። ጥናት ሲደረግ ነገ ምን እንበላለን በሚል ስጋት ነው የሚበሉት። እና ምን አረጉላቸው? ማታ እራት ካበሉ በኋላ ረጃጅም ዳቦ የነገ ቁርስ እያሉ ያስታቅፏቸው ጀመር። ስጋቸው በአንድ የወፈረ ይላሉ። በእውነት ክርስቲያን እንደዛ በምትታቀፈው አይደለም የምትኖረው። አየህ፣ ጻድቅ በእምነት በሕይወት ይኖራል። መንፈስ ቅዱስ በእኛ ውስጥ ካለ አንዱ ምልክቱ ምንድን ነው? ስለ ነገ አንጨነቅም። መታመኛችን እሱ መንፈስ ቅዱስ ከሆነ፣ በውስጣችን የእግዚአብሔር ኃይል ከተሞላን ስለ ነገ አንጨነቅም። ስለዚህ ነው ኮሮጆ አትያዙ፣ ገንዘብ አትያዙ፣ ከረጢት አትያዙ፣ ሂዱና ስበኩ፣ ባገኛችሁት ቤት እየገባችሁ ብሉ ያላቸው በመንፈስ ቅዱስ ላይ ታምነው ነው ወንጌልን ያረሱት። የትኛውም account ኖሮ ምንም የሚያግዛቸው ኖሮ አይደለም። በላያቸው የወረደው የእግዚአብሔር መንፈስ የልብ ደስታ ሰጣቸው፣ አንደበታቸውን ቀየረው፣ ተስፋቸው ሁሉ ተሞላ ማለት ነው። እንዲያውም አራተኛ ከኢየሱስ ሕይወት እዚሁ ጋር የሚናገረው ስጋዬ በተስፋ ያድራል ይልና ነፍሴን በሲኦል አትተዋትም፣ ቅዱስህንም መበስበስ ያይ ዘንድ አትሰጠውም። የነፍስ ሰላም ማለት ነው። ኢየሱስ እኮ የተናገረው ነው። ቅዱስህን መበስበስ ያይ ዘንድ አትሰጠውም፣ ነፍሴንም በሲኦል አትተዋትም። ስለ ክርስቶስ ዳዊት የተናገረውን ጴጥሮስ ያረጋግጥልን። ብዙ ሰው ስትሞት ወዴት ትሄዳለህ ብትሉት ኦ እግዚአብሔር ያውቃል ይላችኋል። ስለ ነፍሱ እርግጠኛ አይደለም። ግን በእግዚአብሔር መንፈስ ስትሞሉ እሱ የእግዚአብሔር ልጆች እንደሆነ ያው መንፈስ ራሱ ይመሰክርልሃል። የሲኦል ስጋት የለብህም። ዘካርያስ እንዳለ መንፈስ ቅዱስም አደረበት፣ ከሞት ፍርሃት ነፃ ሊያደርገን የመዳን ቀንድ አስነሳልን ይላል።
አንዱ መንፈስ ቅዱስ የመጣው ወገኖች ሆይ ኢየሱስ የነገረንን ሊያሳስበን ወደ እውነት ሊመራን ብቻ አይደለም፣ ከሞት ስጋትም ነፃ ሊያደርገን። ቀብድ እኮ የሚባለው እሱ ነው። ማህተም፣ የመንፈስ ቅዱስ ማህተም ታተማችሁ። የእግዚአብሔር ልጅ መሆናችንን መንፈስ ቅዱስ ለመንፈሳችን ይመሰክርልናል። ወልድ ያለው ሕይወት አለው ያለው ለዚህ ነው። ሐዋርያቱ በመንፈስ ቅዱስ ሲሞሉ የሲኦል ስጋት የለባቸውም። በድፍረትና በኃይል የኢየሱስን ወንጌል የሚሰብኩት መንፈስ ቅዱስ ከሞት ፍርሃት ነፃ ስላወጣቸው። አንተ ራስህ ፈርተህ ሌላውን እንዴት ከፍርሃት ነፃ ልታወጣ ትችላለህ? ብዙ ሰው ስለ ነፍሱ ይሰጋል። ብዙ ሰው ስለ ነገ በስጋው ላይ ተስፋ የለውም። ብዙ ሰው ሰላም የለውም፣ ደስታ የለውም። ይህ መንፈስ ቅዱስ የተሰጠው ሰው ባህሪ አይደለም። ክርስቶስ በምድር ላይ በኖረ ሰዓት እግዚአብሔር ቀብቶኛል፣ በመንፈስ ቅዱስ ኃይልም ወደ ገሊላ ወጣ። ኦ ሕይወቱን ይሁ ስለ ነገ ኢየሱስ አይጨነቅም። በልቡ ደስታና በአንደበቱ ሐሴት አለ። የሲኦል ስጋትም የለበትም። እሞታለሁ በሶስተኛው ቀን ሲኦል እቀራለሁ አይልም። ስጋው ከሞት እንደሚነሳ ነፍሱም በሲኦል እንደማታድር ዳዊት የተነበየውን ጴጥሮስ ተናገረልን ማለት ነው። እሱ አምላክ ቢሆንም እንደ ሰው ምሳሌ ትቶልናል። ነፍሴን በሲኦል አትተዋትም፣ ቅዱስህንም መበስበስ ያይ ዘንድ አትሰጠውም ያለው ለዚህ ነው። ዳዊት ታውቃላችሁ ሞቷል፣ መቃብሩም ከእናንተ ጋር አለ። ይሄን ኢየሱስ ግን የሞት ጣር አጥፍቶ እግዚአብሔር ከሞት አስነሳው ይላቸዋል ጴጥሮስ ማለት ነው። እንዲያውም ከፍ ብሎ ድምፅ ሲያሰማ ቁጥር 28 ላይ የሕይወት መንገድ አስታወከኝ፣ ከፊት ጋር ደስታን ትሞላብኛለህ። የሕይወትን መንገድ ያወቀ ሰው፣ ደስታን በየቀኑ የሚሞላ ሰው ማን ነው? ምልክቱስ ምንድን ነው? መንፈስ ቅዱስን የተሞላ የሕይወት መንገድ ያየ ሰው ማን ነው ምልክቱ? ኒቆዲሞስ ከመንፈስና ከውሃ ዳግመኛ መወለድ አለብህ። ከመንፈስ ቅዱስ የተወለደ ሰው ምልክቱ ምንድን ነው? በእግዚአብሔር ማህተም የታተመ ሰው ምልክቱ ምንድን ነው? ቅድም እንዳልኳችሁ አንዱ የልብ ደስታ ነው። በዚህ ጉባኤ challenge ላደርጋችሁ እፈልጋለሁ። በእውነት ይሄ የማይወሰድ በመንፈስ ቅዱስ የሚሰጥ የልብ ደስታ አለን። ፋሲካ በክርስቶስ ሞትና ትንሣኤ ተፈጽሟል። ይሄ የመከር በዓል ግን የተጻፈና የተፈቀደ ነው፣ ያላጣጣም ነው እኮ ነው። አንዱ መንፈስ ቅዱስ የወረደው ወገኖች ሆይ የልብ ደስታ ለመስጠት ነው። አሜን። የተረጋጋና የተዘለለ ህይወት ለመስጠት ነው። ከሞት ከሲኦል ለማዳን ብቻ አይደለም። ያረፈ ህይወት ከሌለሽ ኢየሱስን ማመንሽ ራሱ ማረጋገጫ አይሆን። ብዙ ክርስቲያኖች ለምንድን ነው የልብ ደስታ የምናጣው? የማይወሰድ ደስታ ሊሰጠን እግዚአብሔር ምሏል። እሱንም መንፈስ ቅዱስ ሰጥቶናል። ኦ መንፈስ ቅዱስ የደስታችን ምንጭ ነው። አንዳንዶች አንደበቴ ሰውን እንዲያሳዝን አልፈልግም፣ ነገር ግን ሰውን ሲጎዳ አያለሁ፣ እባክህ ቄስ ጸልይልኝ የሚሉ አሉ። በእውነት አየህ፣ ይሄ ነገር መንፈስ ቅዱስ ካልተቀባን በቀር ሙሉ ለውጥ እንደማይኖረን በህይወታችን ያየነው። እና አንዳንዶች መንፈስ ቅዱስ ከተሞሉ በኋላ ህይወታቸው completely ይቀየራል። ታውቃላችሁ፣ በምድር ኢየሱስ ላይ ብዙ ስደት ቀርቧል። እኔ ከኢየሱስ በላይ መንፈስ ቅዱስ ላይ ብዙ ስደት የቀረበ ነው ይመስለኝ። አሁን በአካል በስጋ አልመጣም እንጂ የሰውን ህይወት completely ይቀይር በክርስቶስ ሞትና ትንሣኤ ከአብ የተላከልን ቅዱስ መንፈስ በሙላት ስራውን ለምን አይሰራም? ስላለመንን ነው ወይስ በየዕለቱን ለመሞላት ስላልተጠማን ነው? ስለዚህ ነው ኢየሱስ የጮኸው፣ ማንም የተጠማ ወደ እኔ ይምጣ፣ የህይወት ወንዝ ውሃ ከሆዱ ይፈልቃል። ይሄ እኮ የተጻፈ የተፈቀደም ህይወት ነው። በእውነት የመንፈስ ቅዱስ መውረድ አንዱ ምልክት ለቤተ ክርስቲያን ዳግም መወለድ አንዱ ምልክት ምንድን ነው? የልብ ደስታ መስጠት። ሁለተኛስ የአንደበት ሐሴት፣ አንደበታችን ላይ የሚፈውስ የሚያድንና ጥበብና እውቀትን የሚገልጥ ጸጋ ለመስጠት ነው። ያ ብቻ አይደለም፣ በስጋችን ተስፋ ለማሳደር ነው። ያ ብቻ አይደለም፣ ከሲኦል ፍርሃት ለማዳን ነው ማለት ነው። እና ስለ ክርስቶስ ኢየሱስ ጳውሎስ እንደዛ ጴጥሮስ ይናገራል ማለት ነው። እረፍት ያለው ነፍስ። እነዚህ ሁሉ ከየት ይገኛሉ? ወገኖች፣ የመንፈስ ቅዱስ በኃይል ስንሞላ ነው። አሁን እንደተቀመጥን ጥቂት እንድንጸልይ እፈልጋለሁ። አሁን የተናገርኩትን እዚሁ ጉባኤ እንድንለማመድ እፈልጋለሁ። በእውነት በትህትና እለምናችኋለሁ። ጌታን ከተቀበልኩ ብዙ ጊዜ ነው። እውነተኛ የልብ ደስታ ግን የለኝም።
ከአንደበቴ የሚፈልቀው ሌሎችን የሚያንጽ ለእኔም በረከትን የሚያመጣ አይደለም። አንዳንዴ አንደበቴ ይስታል። ስለ ነገ በጣም እጨነቃለሁ፣ እሰጋለሁ። Even በነፍሴ ላይ ሰላም የላትም። የህይወት መንገድ ላይ ያለው ነገር ግን የመንፈስ ቅዱስ ህይወት ሙሉ ለሙሉ በእኔ አይፈስም። ይሄ ነገር እውነት ከሆነ እነ ጴጥሮስን የቀየረ፣ ሐዋርያቱን የቀየረ፣ ምድርን እንዲያነቃንቁ እንደ ክርስቶስ ህይወታቸውን የቀየረ መንፈስ ቅዱስ በእኔ ላይ እንዲያርፍ እፈልጋለሁ የምንል አሁን እንጸልያለን። በእውነት አጎንብሰን ራሶቻችንን እንጸልያለን። እንዴት ነው የምትጠብቁት የእግዚአብሔር ጉብኝት ወገኖች ሆይ? አጋንንቶች ሲወጡ፣ በሽተኞች ሲድኑ ብቻ አይደለም ተሐድሶ። መጀመሪያ እኛን ነው የሚቀይረው ጌታ። ልጄ ሆይ የልብ ደስታ አለሽ? እስኪ ራስሽን check አርጊ። የማይወሰድ ደስታ አለህ? መንፈስ ቅዱስ እኮ የመጣው ይህንን ልብ ለመቀየር ነው። የድንጋዩን ልብ ወደ ስጋ ልብ ይቀይረዋል። በመንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። መንፈስ ቅዱስ በየዕለቱ ይመራሻል፣ ይመራሃል። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም፣ የማይወሰድ ሰላም። ኢየሱስም እፍ አለባቸው፣ ሰላም ለእናንተ ይሁን ብሎ የደስታ መንፈስ ሰጣቸው። ይሄ ደስታ አለሽ እህቴ? የእግዚአብሔር መንፈስ የመጣው እኮ ይህን ህይወት ለመስጠት ነው። ይሄ እኮ ነው ተአምራት፣ የተለወጠ ህይወት። አንደበትሽ ሁሌ ሐሴትን ያፈልቃል? ሁልጊዜ ሐሴትን ያፈልቃል ወይስ ምሬት ነው፣ ማጉረምረም ነው፣ ንጭንጭ ነው፣ ስድብ ነው፣ ማጉረምረም ነው? በመንፈስ ቅዱስ ህልውናው ስትገባ ሳታውቀው አንደበት ይቀየራል። ትተኛለህ፣ ታንቀላፋለህ ወይስ ትገላበጣለህ? ስለ ነገ ከመጠን በላይ የምትጨነቁ አላችሁ። ኦ መንፈስ ቅዱስ ህልውናው ስትገባ ስጋት ይንከባለላል። እንደ ሌላ ሰው ነው የምትሆነው። ታውቃላችሁ፣ ሳሙኤል ሳኦልን ቀባው፣ ፊቱ ሲቀየር ልቡ ተቀየረ ይላል። እግዚአብሔር ዳዊትን ቀባው ሳሙኤልን ልኮ፣ ኦ ዳዊትም ከዛ ቀን ጀምሮ ሌላ ሰው ሆነ። በመንፈስ ቅዱስ እግዚአብሔር ይቀባል። እሱ ሲመጣ አንድ ብቅ ጥልቅ የሚል ደስታ አይደለም፣ የማይወሰድ እንደ ምንጭ አይደለም፣ እንደ ወንዝ ይፈሳል ወገኖች። እውነተኛ ቤተክርስቲያን የተወለደችው ያኔ ነው። ሙሉ picture ሯ ይሄ ነው። ይህን መጽሐፍ በማንበብ አታገኘውም። የደስታ አንደኛ principle በሚል አይደለም። መንፈስ ቅዱስ ሲመጣ ይጀምራል ወገኖች። ልክ ሰው ወይን ጠጅ ጠጥቶ እንደሚሰክር መንፈስ ቅዱስ ስትሞላ ህይወትህ ይቀየራል። የሰከረ ሰው ያስታውቃቸዋል፣ ራሱን አይገዛም። ልክ Holy Spirit ስትሞላ እንደዚሁ ነው የሚሆነው። ንግግርህ ይቀየራል፣ ህይወትህ ይቀየራል። ጌታ ሆይ መንፈስህን ሙላኝ፣ ተጠምቻለሁ። ቅዱስ መንፈስህን ኢዮኤል የተናገረውን ህልም ማየት ራእይ ማየት ብቻ አይደለም። ኦ አዲስ ህይወት ልክ ስንዴ ሞታ አዲስ ሆና እንደምትነሳው እነ ጴጥሮስ በምድር ሁሉ እንደተሰማው አውሎ ንፋስ እንደዛ ተከፋፈሉ ልሳንና እሳቶች መንፈስ ቅዱስ ሲመጣ የሚሰማና የሚታይ ህይወት ይኖረዋል። ምን ነው እንደሱ ባረገኝ ነው የሚባለው። ሐዋርያቱን ያዩት ሁሉ መለወጣቸውን ያውቃሉ። ኦ አሳ አጥማጁ ሐዋርያ ሆነ። ማን ቀየረው? መንፈስ ቅዱስ። ስለዚህ በጥረት አይሆንም፣ በምኞት አይሆንም፣ የተፈቀደ ነው። እባክህ መንፈስ ቅዱስ ና፣ መራራውን አጣፍጠው፣ አንደበቴን ቀይረው ጌታ ሆይ፣ ተስፋዬን አድሰው ጌታ ሆይ፣ በልቤ ደስታና ሰላም ስጠኝ። በዚህ መንፈስ እንጸልያለን።